አሁን እያያችሁት ያላችሁት አማኑኤል ሁሴን አካባቢ፣ አማኑኤል ሁሴን መስጊድ በሚባለው አካባቢ ነው። በመኖሪያ ቤት ሱቆችን ምናምን አቃጥሏል። ቤትም ዘርፈዋል። አሁን እያጠፋን ነው የምንገኘው። ቆይ ገልበጥ አድርገው፣ ገልበጥ እናድርገው።
ጨምሯል። በጣም አልቻልም መግዛት። ይሄን ነገር መንግስት ቢያይልን ደስ ይለኛል። በግ አይቻለሁ። በግ 15,000፣ ዶሮ ደግሞ 1,000 ብር ተብሏል። እኔ በቃ ትቻለሁ፣ አልችልም መግዛት። እኔ በስጭት ብያለሁ።
የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል።
እኔ ልንገርህ፣ እውነት ልንገርህ፣ የመጨረሻ የቆሻሻ ቆሻሻ ሰው ማለት አንተ ነህ። እኔ ልንገርህ፣ ቆሻሻ ሰው፣ የመጨረሻ ቆሻሻ የቆሻሻ ቆሻሻ ሰው ማለት አንተ ነህ። እኔ ልንገርህ።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት።
ራሱ የአክሱም ስልጣኔ የሚባለውን የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ቋንቋ መታወቁ ብቻ አይደለም። በደንብ አስተውላችሁ ከሆነ የአገው ሕዝብ አክሱም ላይ ወደ ላይ ህንፃ የሚቆም ድንጋይ ከሰራ በኋላ በጎን ደግሞ ስዕል ሳለበት፣ መስኮት በር ብሎ ስዕል ሳለበት፣ ልጆቹ ደግሞ ያንን ስዕል እዚህ ቀርጸው ሰሩት። አክሱምና ላሊበላ ብዙ የሚራራቅ ነገር አይደለም። ያኛው ወደ ላይ ነው። 2D ይባላል በዲዛይን፣ በ2D በስዕል ነው ያሳዩት። የነሱ ልጆች ደግሞ በዛጉዌ ጊዜ 3D አድርገውት ራሱ ቤቱን ገነቡት። እዛ ዲዛይን ተሰራ፣ እዚህ ተገነባ ማለት ነው። የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው። ግን በአክሱም ሐውልት ላይ ያለውን ሐውልት አይታችሁ ከሆነ ስዕል አለ፣ መስኮት፣ በር ምናምን ስዕሎች አሉ በእያንዳንዱ side። እነሱን ስዕሎች ወስዶ ወደ three dimensional ቀይሮ ነው ቤት ያደረገው የላሊበላ kingdom ደግሞ።
ፊት በመለስ ነበረ እንጂ በመለስ ነበረ ቁልፍ፣ መርፌ ቁልፍ፣ ጤፍ የምታክል ሚሊዮን ብር በራሱ ተሸክሞ ሲኬድ አንድ የሚነካው የሌለ የነበረ እንጂ ይህ መንግስት ከገባማ ምን ፋኖን አገባብን። ፋኖ የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው። ፋኖ ሌባ ነው። አዎ ፋኖ ሌባ ነው እኔ የማውቀው። አሁን ግን ፋኖን ምረት፣ ግባ፣ ሽጥ፣ ለውጥ፣ ጠመንጃ መቶ መቶ ሺህ ብር እየገዛ እየለወጠ ህዝቡ እሱ በሱ ተብላላ፣ ተጋደለ፣ ወንድሙን ገደለው። የአሁኑ አብይ ሰው ለሰው ነው ያባላው። ግዛ ለውጥ እንደ ልብ አለ። እኛማ ባላገሮች ከብት የከተማ ቤት ሽጣው ጠመንጃ ይገዛሉ ሰው ለመግደል፣ ወንድማቸውን ለመግደል። አይጣል ነው የሚያሰኝ። እንዲያው ጊዜውን እግዚአብሔር ይመልስልን።
አገሩን ገመድ ገምዶ አስተካክሎት ነው የሄደ። አሁን እንደገና ወንበዴ ነው መልሶ ተነሳ እንጂ እናንተ ምን አድርጋችሁ ነው? አሁን ቀደም እኮ አብረን ነበርን በድርጅት ፊተኛ፣ አንድ ሰው አልተበደለብንም።
ይሄን ነገር ያቀረቡት የኦሮሞ ነጻነት አሸባሪ ነው፣ ሰው ይገላል ለማለት ነው እነሱ የፈለጉት። አሸባሪውስ አማኑኤል ወንድሙን አደባባይ ላይ የረሸነው የብልጽግና መንግስት እንጂ በውስጣችን የገቡ ሰርጎ ገቦች አሉ፣ እነሱ እናጠራለን ብሎ የሚወያይ የኦሮሞ ነጻነት ሰራዊት አመራር አይደለም። ህዝቡ ይሄንን ነው መገንዘብ ያለበት። አሸባሪዎች አባገዳዎችን በተቀመጡበት ጅላ ላይ ጨፍጭፎ ሸኔን የገደለው ብሎ የሽብር አዋጅ የሚነዛው፣ መጨረሻ ላይ ዞሮ እሱ ላይ ሲመለስበት አፍሮ መግቢያ መውጫ ያጣው የኦሮሚያ ፖሊስ አመራር፣ የኦሮሚያ ክልል አመራር፣ የፌዴራሉ መንግስት አመራር አሸባሪዎች እንጂ ስለ ህዝባችን እንታገላለን፣ ህዝባችንን የሚጎዱ ሰዎችን እናጠራለን የሚለው የኦሮሞ ነጻነት ጦር ሊሆን አይገባም፣ ሊሆንም አይችልም። አሸባሪው ማን እንደሆነ ህዝቡ ተረድቶ መጓዝ አለ። ሚዲያዎች ስላሏቸው ብቻ፣ በሚዲያዎቻቸው ብቻ ስለሚነዙት ፕሮፓጋንዳ ህዝቡ መሸወድ የለም። የእኛ ህዝብ ያለው ሚዲያ በጣም ትንሽ ነው፣ በቁጥር የሚቆጠር በጣም ትንሽ። እሱንም የተወሰነ ሰው ነው የሚመለከት፣ እንዳይመለከት ስለሚከለከል የእነሱ ሚዲያ ጋጋታ እውነታው እንዲደበቅ ያደርግ። ውሸት ሲደጋገም ህዝቡ እውነታውን እንዳያውቅ ስለሚደረግ አሸባሪው ጉጂ ውስጥ እስር ቤት ያሉ ህፃናትን ወታደሮቻቸውን ልኮ ወንድ ወንድን እንዲደፍር በኢትዮጵያ በእስላሙም በክርስቲያኑም በዋቄፈናውም በየትኛውም ኢትዮጵያ ባህል እጅግ ውግዝና ነውር የሆነውን ነገር ሲፈጽም የነበረው የብልጽግና መንግስት ማፈር አለበት። አሸባሪነቱን መንገር ማወቅ አለበት ህዝባችን እንጂ ህዝባችን ሴቶች አይደፈሩ፣ በውስጣችን የገቡ ሰርጎ ገቦች የሚደፍሩት ሴት ኢትዮጵያ ውስጥ ኦሮሚያ ውስጥ መኖር የለባትም ብሎ የሚቆጣ አመራር የኦሮሞ ነጻነት ጦር አመራር አይደለም አሸባሪ። እነሱ እንደሚገልጹት ወንጀለኛ ሊሆን የገበሬዎችን ቤት አቃጥሎ ከቦ እንደ መስቀል ደመራ የሚጨፍረው የብልጽግና መንግስት ነው አሸባሪ መባል ያለበት እንጂ የገበሬ ቤት ለምን ይቃጠላል፣ እነዚህ የሚያቃጥሉ ሰዎች መቀጣት አለባቸው፣ እነማን ናቸው ብሎ የሚጠይቀው የኦሮሞ ነጻነት ጦር አመራር አይደለም አሸባሪ። ሴት ልጅን ደፍሮ ሴት ልጅ የተደፈረችው በወንድ ብልት ነው፣ እኛ የተደፈርነው በሳንጃ ነው ብሎ የሚናገር የሀገር ሚኒስትር፣ የሀገር ጠቅላይ ሚኒስትር እንጂ አሸባሪ ሴት ልጅ መደፈር የለባትም፣ እነዚህ የሚደፍሩ ሰዎች መቀጣት አለባቸው የሚለው የኦሮሞ ነጻነት ጦር አይደለም አሸባሪ። ህዝባችን ይማውቃል። ሰውን እስር ቤት አስገብቶ ከህግ ከለላ ስር አውጥቶ ያለምንም ህግ ውሳኔ፣ ያለምንም ፍርድ ቤት ውሳኔ አደባባይ ላይ ረሽኖ የሚጥለው የብልጽግና መንግስት እንጂ ሰዎች መገደል የለባቸውም ብሎ ስለ ህዝቡ ነጻነት የሚታገለው የኦሮሞ ነጻነት አይደለም አሸባሪ ሊባል የሚገባ። ማህበረ ዴጎ ላይ አዛውንቶችን አሰልፎ የሚረሽነውና ጋዝ አርከፍክፌ ማቃጠል አለብኝ ብሎ የሚናገረው የብልጽግና ወታደርና ብልጽግና አመራር እንጂ አሸባሪ መባል ያለበት ሰዎች መገደል የለባቸውም፣ በፍርድ ነው መጠየቅ ያለባቸው፣ ወንጀለኞችን ጨምሮ አደባባይ ይዞ መጥቶ እንዴት እናደርጋቸው ብሎ በህዝቡ ውሳኔ ፍርድ የሚጠይቀው የኦሮሞ ነጻነት ጦር አይደለም አሸባሪ ሊባል የሚገባው። ህዝባችን ይማወቃል። ሰውን ቤንሻንጉል ውስጥ መተከል አካባቢ ሰሞኑን የተደረገው ሰውን በቁም አቃጥለው ዞሮ የሚጨፍሩበት እባካችሁን አታቃጥሉኝ ብሎ እየለመነ ከበው የሚጨፍሩ፣ ሸዋሮቢት ላይ ከአምቡላንስ አውርደው የሰውን ልጅ በጩቤ በልተው የገደሉ ሰዎች ናቸው አሸባሪ፣ የዛ ስርዓት መሪዎች ናቸው አሸባሪ እንጂ የኦሮሞ ነጻነት ጦር ሰዎች መገደል የለባቸውም ብሎ የሚጠይቀው የኦሮሞ ነጻነት ጦር አይደለም አሸባሪ። ህዝባችን ይሄን ማወቅ አለ። የተላለፈው መልእክትም ይሄንን እነሱ የራሳቸውን ጉድፍ የራሳቸውን አስጸያፊ ነገር አስቀምጠው ስለ ፍትህ ሰዎች መጎዳት የለባቸው፣ መበደል የለባቸውም፣ መደፈር የለባቸውም ብለው የሚጠይቀውን የኦሮሞ ነጻነት ጦር ለማሳየት ነው የሞከሩትና ከነዚህ ጋር ሲታይ የኦሮሞ ነጻነት ጦር አመራሮች ስሉት የነበረው ነገር ክሹፍ የሚሆንበትን ነገር ነው እያስቀ የኦሮሞ ነጻነት ጦር ሲናገሩት የነበረው ነገር ወንጀል አይሰራም። የብልጽግና መንግስት ግን ወታደሮቹ የእሱን ዩኒፎርም ለብሰው ከሱ payroll ደሞዝ ፈርመው እየወሰዱ ይህን ሁሉ በደል በህዝባችን ላይ ያደረሱ እነዚህን ግፈኛ ወታደሮች ለማስቆም ነው የኦሮሞ ነጻነት ጦር የሚንቀሳቀስ። የእነዚህ ግፈኛ ወታደሮች ግፍ እንዳይቆም፣ ህዝባችን ከታጋዮቹ ጎን እንዳይሰለፍ፣ ህዝባችንና ታጋዮቹን ለማጣላት የተደረገው ድራማ ህዝባችን አይኑን ከፍቶ ሊመለከት ይገባል። ከሽፏልም፣ ካሁን በኋላም ሊሆን አይችልም። ብዥታ ውስጥ ያለ ሰው እነዚህ አሁን በጣም ከብዙ ከጥቂቱ ያነሳሁትለትን ነገር መመልከት ይገባል። አለው ለጀና።
ኦሮሞዎች የራሳችሁን መብት ስታስከብሩ፣ የራሳችሁን ማንነት ስታስከብሩ፣ የፖለቲካ ስልጣንን በእጃችሁ ስታስገቡና የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት፣ እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ፣ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን፣ እንደ ገዳው ዘመን እንደ ራባዶሪው ዘመን ድጋፍ ተገን ልትሆኑ ትችላላችሁ።